ዓለምን አስጨንቆ ሀያላንን አንበርክኮ ዘግይቶም ቢሆን ከ2 ሳምንታት በፊት ሀገር ቤት የተከሰተው የኮሮና ቫይረስ ወረርሽኝ ዛሬም ፈተና መሆኑን ቀጥሏል። መንግስት ቫይረሱን ለመቆጣጠር በራስ አቅም ከሚንቀሳቀሰው በተጓዳኝ ሁሉንም የህብረተሰብ ክፍል የድጋፍ ጥሪ አቅርቦለታል። ውሎ ሳያድር በርካታ ምላሾች እየተገኙ ነው።
ቻይናን ብናይ ከዚህ ነገር ለመውጣት የተጠቀሙበት method የአካል ንክኪን መራቅና የተወሰነ ጊዜ በቤታቸው መቀመጥና ንጽህናቸውን መጠበቅ ነው። እኛም ሀገር ሌሎች ሀገሮች የሞከሩትን ሙከራ በእኛም ሀገር እንዲተገበር መንግስት መመሪያ ወጥቷል። ግን እንደምታውቀው የኛ ሀገር አኗኗር ሰው የዕለት የዕለት እንጀራውን በቀን ፈልጎ የሚያድርና በቀን ገቢው የቀን ጉርሻውንም የሚጠቀም ህዝብ በመሆኑ ይህንን ችግር ተደጋግፈን ካልሆነ ለብቻ መወጣት ከባድ አድርጎበታል ሰውንም።
በአዲስ አበባ ሰሜን ማዘጋጃ አካባቢ የሚኖሩት አቶ ሀብታሙ አዱኛም በሰፈራቸው ለሚገኙ ከ10 በላይ አቅመ ደካማ ቤተሰብ አባወራዎች የኮሮና ቫይረስ መከላከያ ቁሳቁስና የአንድ ወር የምግብ ፍጆታን እየደገፉ ይገኛሉ።
በየአካባቢው መቼም የእኛ ሀገር አኗኗር አንዱ የተሻለ ዝቅተኛውም አብረን ተቀላቅለን የምንኖርና በየአካባቢያችን የተሻልን ሰዎች፣ ትንሽ ከራሳችን ነገር ማካፈል የምንችል ሰዎች ከአካባቢያችን ውጭ ተንቀሳቅሰው ውለው መምጣት፣ ሰው በበዛበት አካባቢ ተንቀሳቅሰው እንጀራቸው መፈለግ ግድ ለሆነባቸው ሰዎች ለአንድ ወር የሚሆን ድጋፍ ማድረግ ብንችል ነገሩን እናቀለዋለን፣ ይሄ ነገር ያልፋል፣ መረዳዳት እንችላለን በሚል ራሴን ምሳሌ አድርጌ ጀምሬያለሁ። ኢትዮጵያውያን ደግሞ የምንታወቀው በእንደዚህ አስቸጋሪ ሰዓት መተጋገዝ፣ አብረን መቆም ነውና ሁሉም ይሄን አርአያ ተከትሎ እንደምታዩት በእነዚህ ቀናቶች ውስጥ ተጀምሯል። በሰፊው individually ሁሉም ኢትዮጵያ ይሄን መተግበር ቢችል ከዚህ ችግር መዳን እንችላለን።
ግለሰቡ ከድጋፉ በተጓዳኝ ግንዛቤ መፍጠር ስራንም ጎን ለጎን እያከናወኑ ነው። መደጋገፍ አማራጭ የሌለው አንዱ የመፍትሄ አካል ነው። በዚህ ውስጥ ሁሉም አካል ተገቢውን ጥንቃቄዎች ማድረግ ደግሞ ነገ ሳይሆን አሁን ሊተገበር ይገባል።
እኔ አንተን ወንድሜን የምርቅ ስለምወድ ነው። እህቴን የምርቃት፣ እናቴን የምርቃት ስለምወዳት ነው። ስለዚህ priority ሰጠን የተሰጠውን መመሪያ በመቀበል ብቻ መዳን እንችላለን። ይችን አገር ተአምረኛ ሀገር ማድረግ እንችላለን። ተስፋ አለ። ምክንያቱም ይህን መመሪያ መተግበር ከቻል እንደምታውቀው ቫይረሱ መንገድ ላይ የሚቀር ነው። እኔ ወደ ሌላ ሰው እስካልወሰድኩት ድረስ መንገድ ላይ በሰዓታት ውስጥ መሞት የሚችል ነው። ስለዚህ እኛ ሀገር ቦታ የለህም፣ እዚህ መንገድ ላይ እኔም ወደ ሌላ ሳላስተላልፍ መንገድ ላይ መሞት አለብህ ብለን ሁላችን ማወጅ አለብንና እኔም ያደረኩት ያንን ነው።
ለዓመታት በውጭ ቆይተው አሁን ላይ በሀገር ቤት በተለያየ ኢንቨስትመንት ላይ እየተሰማሩ የሚገኙት እኚህ ግለሰብ አሁን መንግስት ብቻውን የሚወጣው ፈተና አይደለም የገጠመን ሲሉ በውጭ ለሚገኙ ወዳጆቻቸውም የእንተባበር ጥሪ አቅርበዋል።
በውጭ የሚኖሩ ዜጎቻችንም በቤታቸው ሆነው መንግስት በአስቸኳይ በ official የሆነ በብሔራዊ ኮሚቴ የሚመራ GoFundMe ቢከፍት አብዛኛው ዲያስፖራ ለመደገፍ ዝግጁ ነው። ምክንያቱም ቤቱ ኦንላይን ላይ ካለው ገንዘብ ላይ ቀንሶ መስጠት ይቻላል። ከነሱ ይልቅ እዚህ ያለው ህዝብ ይቸገራል፣ ድጋፍ ይፈልጋል እና ሁሉም ሰው ይህን ማድረግ ይችላል። መንግስት ይህንን ቢያደርግ እኛም mobilize የማድረግ ማስተባበሩን ስራ ብንሰራ፣ ባለሀብቱም ቢሆን እንግዲህ ገንዘብ ቢኖርህ መነገድ ምንም አገርና ህዝብ ሲኖር ነው እና ከዚህ የበለጠ ይጠበቃል።
ከቤታችን ተነስተን ጎረቤታችንና አካባቢያችንን መመልከት ማገዝ ራሳችንን ከማዳን አይተናነስም። የገጠመን ችግር ራስን አድኖ የሚኖሩበት ስላልሆነ መንግስት ባዘጋጀው የድጋፍ ማሰባሰብ መርሃ ግብር ላይም አስፈላጊውን ልገሳ ማከናወን ለተደራሽነቱ ትልቅ አጋጣሚ ነውና ተሳትፎ በዛም ተጠናክሮ ይቀጥላል ብለዋል።